ትጀምሪያለሽ፣ አብረን እንጀምር፣ ካልሆነ ቀጥታ ልገባበት ነው ብያት።
ብዙ ነገር challenge ኦቹን አልፈው ቤት ውስጥ አልቀመጥም፣ የባሌን income አልጠብቅም ብላ እዚህ ወጥታ ራሷን ስትሰራ ምን ይሰማሻል?
መጀመሪያ የመጣ ነው እንደ ቱሪስት ነው የመጣ ነው መጣና
ለዚህ ሀገር ላይ አንድን ነገር መሸጥ ራሱ ብዙ አመትን ይፈጃል።
መጨረሻ ላይ በቃ ከነገ ወዲያ ቆይስ በዚህን ጀምረው በዚህን ጀምረው እያለን ስንል አይ አልኳት፣ እኔ አንዴ ባንኛለሁ፣ በቃ አስመልክተሽኛል፣ ከዚህ በኋላ ወደ ኋላ አልመለስም።
ጥሩ ከተማ ነው። ሰው በጣም የሚዋደድበት social life ያለበት ሀገር ነው እና
She's very much business inspired. She loves to work.
እናቶች ደግሞ መጥተው እዚህ ጥጥ እየፈተሉ ምናምን እንዲህ አይነት ነገር ነው በቃ የታየኝና
አሁን አዲስ ነገር ይዛችሁ መጥታችኋል እና
አዲስ እንግዳ እዚህ ሀገር ሲመጣ ሰው በደንብ ነው መጥቶ የሚጎበኝ፣ የሚጠይቅ።
አሁን ደግሞ በቅርቡ እንዲያውም የኢትዮጵያ ጤፍ እንጀራ ጀምረሻል። ምን ምን ታዘጋጃለሽ? ምንድን ነው የምታቀርቢው ለሰዎች?
ኑሮ በሲድኒ አውስትራሊያ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ እቱ ሚዲያ ነው። ዛሬ እንግዲህ ወደ አንድ ቦታ ይዣችሁ መጥቻለሁ። አንድ አዲስ ነገር ሲድኒ ውስጥ ተከፍቷል። እሱም እንግዲህ አብረን የምናየው ይሆናል። አዲሱ ነገር ምንድን ነው? ምንድን ነው አዲስ ነገር የተሰራው የሚለውን አንድ ቦታ ተገኝተናል። እሱም እንግዳ አለኝ። እንግዳይን ከማስተዋወቄ በፊት አንዳንድ ነገር ልንገራችሁ። ዛሬ የተከፈተው አንድ አዲስ ካፌ አለ። ካፌውም እንግዲህ ከወትሮ ለየት ያለ፣ በኢትዮጵያዊ ባህል የጠበቀ፣ ቤቱም ድባቡ ሁሉ ነገር ደስ የሚል ቦታ ላይ ነው የተከፈተውና ወይዘሮ ንጹህ ትባላለች የካፌው ባለቤት። እስቲ ከእሷ ጋር እንግዲህ ወይዘሮ ንጹህ እንዴት ካፌው እንደከፈተች፣ challenge ኦቿን እንዴት አልፋ ለዚህ እንደደረሰች አንዳንድ ጥያቄዎች ልንጠይቃት ወደዚህ መጥተናልና አብራችሁን ቆዩ። ወይዘሮ ንጹህ፣ ጥሪዬን ስላከበርሽ ስለተቀበልሽ እጅግ በጣም አድርጌ አመሰግናለሁ። እስቲ ራስሽን አስተዋውቂ።
እኔም አመሰግናለሁ ልትጎበኚኝ ስለመጣሽ። ንጹህ ሙሉጌታ እባላለሁ። ያው ይሄንን ዛሬ ጀምሬያለሁ፣ ግን የተወለድኩት ያደግኩት በተለያየ ቦታ ነው። ሀረር ተወለድኩ። አዋሳ ልጅ ሆኜ ገብቼ አዋሳ ነው ያደግኩት። ያገባሁትም የተማርኩትም ሁሉን ነገር አዋሳ ነው ያሳለፍኩት። የአዋሳ ልጅ ነኝ በቃ በአጠቃላይ።
Okay። ከሀዋሳ ወደ አውስትራሊያ እንዴት መጣሽ? እንዴትስ አገኘሽው አውስትራሊያን? ሀዋሳ እንግዲህ ጥሩ ከተማ ነው። ሰው በጣም የሚዋደድበት social life ያለበት ሀገር ነው እና እንዴት ወደ አውስትራሊያ ስትመጪ እንዴት መጣሽ? Challenge ኦቹ እንዴት አለፍሻቸው?
ከአውስትራሊያ ከኢትዮጵያ ወደዚህ የመጣሁበት ምክንያት ያው አግብቼ ነበረ። ያው ባለቤቴ ለስራ ወደ ሌላ ሀገር ወደ ኢንዶኔዥያ አካባቢ ነበር የሄድነው መጀመሪያ። ከዛ ደግሞ ያው ቆይተን ደግሞ ወደ ሲድኒ ገባው። ሲድኒ ያው ስመጣ የልጅ እና ደግሞ ዝግጅት ላይ ነበርኩኝ። አንድ የ6 ወር እርጉዝ ሆኜ ነው የገባሁት። ከዛ እዚህም ወለድኩ። በጣም ደስ የሚል እንትን ነበረ። ያው አዲስ እንግዳ እዚህ ሀገር ሲመጣ ሰው በደንብ ነው መጥቶ የሚጎበኝ፣ የሚጠይቀው ምናምን። ያው ባለቤቴም ቤተሰብ ነበረው እዚህና ቀጥታ እዛ ነው ያረፍነው። እነሱ ይታወቃሉ እዚህ ሀገር። እነሱ ያው ወንድም ስለመጣ ሊጎበኘው ሁሉም በቤተ ክርስቲያን ዙሪያ በተለይ ያሉ በአብዛኛው መጥተው እኛን እዚህ በገባንበት ጊዜ መጥተው ጠይቀውናል። ያ ሲያዩን ደግሞ ነፍሰ ጡር ነኝ፣ እርጉዝ ነኝ። እንደገና ደግሞ ያው ለማለማመድ እዛ church፣ ያው ድሮም ኦርቶዶክስ church እንትን ነን እኛ፣ እዛ መሄድ ጀመርን። ከ3 ወር በኋላ ያው እኔም ወለድኩ። ያው ስወልድ ግን እኔ ያው ቤተሰብ መሀል ነው መጥቼ፣ ትንሽ ኢንዶኔዥያ በነበርኩበት ጊዜ ነበር በጣም አስቸጋሪ ነበረ። ምንም የምናውቀው ሰው አልነበር። ቀጥታ ከቤተሰብ ወጥቼ እዛ ስለገባው በጣም ቸግሮ ነበረ። እዛ በጣም በቃ ይጨንቃል፣ እጅግ በጣም ይጨንቃል። የሆነ መሬት መንቀጥቀጥ ነገር አለ በየሳምንቱ ምናምን፣ መሯሯጥ ምናምን እና በጣም ተጨንቄ ነበር እዛ። ግን እዚህ ስመጣ በጣም ነው ደስ ያለኝ። ቤተሰብ መሀል የገባሁት፣ ብዙ ሰው መጥቶ ጎበኘኝ። እንደገና ስወልድም እንደ ኢትዮጵያ በቃ ሁሉ ነገር ተዘጋጅቶልኝ፣ አንዲት እህት ነበረች፣ አክብረት ትባላለች። እሷ በደንብ ነው በቃ የገንፎ እህል እንደዚህ ቅቤ ምናምን ተዘጋጅቶ እንደ ሀገራችን ማለት ነው በደንብ አድርጋ አርሳኝ። እንደገና በሶስተኛ ቀን ደግሞ መጀመሪያ የመጣ ነው እንደ ቱሪስት ነው የመጣ ነው ስንመጣ እና ከዛ ባለቤቴ አመልክቷል። መጀመሪያ አመልክቶ ስለነበረ ልክ እኔ በወለድኩ በሶስተኛው ቀን ነው ቪዛ ያገኘ ነው፣ የ working visa። ከዛ በ15ኛ ቀን እዛው ቤተሰብ መሀል ስላለ እሱ ወደ ሌላ አካባቢ ሄደ። እዚሁ አውስትራሊያ ውስጥ ሆኖ ኬንስ የሚባል ቦታ ሄደ። ከዛ እኔም በ80 ቀን ክርስትና አስነሳው። ተነስቼ ደግሞ ከዚህ ሁሉ ቤተሰብ ወጥቼ እንደገና ብቻዬን ልጄን ይዤ እዛ ሄድኩኝ ማለት ነው ኬንስ። እዛ 6 ወር የተቀመጥነው። ግን እዛም ሲሄድ ደግሞ በጣም በቃ በጣም የሚያስጠላ ነበረ። ማንም ሰው የለም። እኔና ልጄ ቀን አብረን በቃ እሷን ሳጫውት እሷን እንትን እያልኩ ምናምን አብረን እንውላለን። ባለቤቴ ስራ ነው ይሄዳል። እሱ ከዛ ሲመጣ ነው የምንገናኘው። ግን መጀመሪያ ቅዳሜም እሑድም እንዲህ እረፍት ሲሆን ቦታውን shopping ኡን ምናምን አሳይቶኛል። እና walk ነው ደግሞ ያው drive ም አናደርግም፣ አዲስ ነኝ፣ ችሎታውም የለኝም፣ ምንም የለኝም በዛ ሰዓት። ከዛ በ walk የሚኬድበትን መንገዱ ምናምን ምናምን አሳይቶኛል። ስራዬን ጨራርስና ልጄን አለባብስና በላላለ ይዤ እሷን በ pram እየገፋው ሄዳለሁ ውዬ ከዛ አንዳንድ ነገር ገዛ ወስጄ shop ያው window shop ምናምን አለ አይደል አደራርገን ወደ ቤታችን እንመጣለን። እንደዚህ እያለን 6 ወር ነው የቆየሁት እዛ። ከዛ እንደገና ሌላ እሱ ደግሞ ከ working visa እንደገና ደግሞ permanent አግኝቶ ተመለስኩ ወደ ሲድኒ። እዚሁ ቤተሰብ ላይ ገባ። እዚህ ቤተሰብ ገባ። ያው 2 አመት እንጂ እስከምትሆን ድረስ አብረን የቆየ ነው። ከዛ እንደገና ከዛ ደግሞ ቆንጆ እንደ አዲስ ተረጋግተን ሁሉ ነገር አስተካክለን የራሳችንን ኑሮ ሀ ብለን የጀመርነው በቃ ቤታችንን ተከራይተን የራሳችንን ነገር ሁሉም የሚያስፈልገን ነገር ለቤታችን የሚያስፈልገን ነገር አድርገን ልጄ 2 አመት ሲሆናት ወጣ ኑሮ ጀመርን ማለት ነው። እንደዛ እያለ እንዴት
ስራውን እንዴት ጀመርሽው? እኔ እንግዲህ ሳቅሽ እንጀራ ካንቺ ነው፣ almost ከ6 ዓመት በላይ እንጀራ ካንቺ ነው የምንገዛ። አሁን ደግሞ በቅርቡ እንዲያውም የኢትዮጵያ ጤፍ እንጀራ ጀምረሻል፣ ዱቄቱንም ትሸጫለሽ እና እንዴት ነው ተቀባይነት ያገኘልሽ? ቶሎ ነው ወደ ህዝቡ ማህበረሰቡ ቶሎ ተቀባይነት አግኝተዋል? ቢዝነሱንስ እንዴት አሰብሽው እና ወደ እንጀራ መሸጥ ገባሽ?
አዎ፣ ቢዝነሱን ሳስብ መጀመሪያ ከዛ ለብቻችን መኖር ስንጀምር ያው አሁንም ለብቻ ቤት ተከራይተሽ ስትኖሪ ብቻሽን ለምትሆኚ የተወሰነ ሰዓት ትርፍ ሰዓት ይኖርሻል። በዛ ትርፍ ሰዓት እኔ ኢትዮጵያ የተማርኩት የእጅ ስራ እንትን ነበረኝ። እሱን ጥልፍ ምናምን እንደዚህ የወንዶች ሸሚዝ፣ የባህል ልብስ፣ የቡና ቀሚስ ነገር፣ እንደገና quilt ደግሞ ትልቅ አልጋ ልብስ ትራስ እንዲህ በሲንጀር እየሰፋው እየጠለፍኩ ምናምን church ሲሄድ ደግሞ ያንን ዝም ብዬ በቃ አጠራቅሜ አጠራቅሜ ለሰዎች ምናምን ማሳወቅ ጀምሬ እሱን መሸጥ ጀመርኩ። አንድ እሱን ጀመርኩ። እንደገና ሳምቡሳ አዘጋጃለሁ ቤት ቁጭ ብዬ በቃ ምክንያቱም እኔ ኢትዮጵያም ስኖር በንግድ ስራ ውስጥ ነበርኩኝ። እንደዛ ከነጋዴ ልጆች ጋራ ከልጅነት እስከ እውቀቴ ንግድ ከሚያውቁ ሰዎች ጋር የኖርኩት በቃ መቀመጥ ወጥቼ መስራት አልወድም ነበረ፣ በጣም አልወድም። ስለዚህ እዚህም ስመጣ ያው እዛ ቤትም ስንኖር ያችን ያችን እያረኩኝ በዛ እየታወቀ እንጀራ ውስጥ የገባሁትም ድንገት ነው። እንደ ታስቡበት ምናምን አይደለም የገባሁት። እንግዶች ጋብዤ ሁለት እህትማማቾች ልዩና አዜብ የሚባሉ እነሱን ጋብዤ እነሱ ናቸው መጀመሪያ ቤት እኔ በቃ በኢትዮጵያ ምጣድ ነበረ፣ የኢትዮጵያ ምጣድ ራሴ እየጋገርኩ ነው፣ አልገዛም ነበረ ከውጭ እንጀራ። ከዚያ ያን እየጋገርኩኝ ዞራለሁ። ዱቄት ነጭ ስንዴ እንጀራ ነበረ በአብዛኛው ነው የሚታወቀው የሚበላው ብዙ ጊዜ እንደዛ ነበረ። ግን ሰው ነገረኝ፣ የሆነች ፍጹም የምትባለች ጠቆመች፣ ራጊ የሚባል ነገር አለ እንደ ዳጉሳ እሱ አይነት ነገር፣ እሱ ሄጄ ሱቅ ፈልጌ ከዛ እሱን ገዝቼ መሱ ቆንጆ እንጀራ ልክ የጤፍ እንጀራ ነው የሚመስለው። እሱን መጋገር ጀምሬ በቃ እነሱን ጋበዝኩ። እነሱ አይነት እንጀራውንና ይሄንንማ ለእኛ በቃ ለወለደ ሰው ምናምን ሰርተን ምግብ ይዘን እንሄዳለን እና ጋግሪልን ብሎ ጋገርኩ ለእነሱ። እነሱ ደግሞ እዛ ሄደው ታየ እንጀራው እዛ በቃ በድንገት
በሰው በሰው
የደወለ በሰው የተጀመረው እንጀራ። ከዛ በኋላ ምንም በቃ ማቆሚያ የለውም። ሰፋ። በቃ እኔ ጊዜው የእጅ ስራውም ሌላ ሌላ ነገሩን በቃ እየተውኩት ጥሩ ነው ስራውም ይሄ ግን ከባድ ነው፣ በጣም ከባድ ነው፣ በጣም አስቸጋሪ ነው።
ትልቅ ነው።
እኔ ያው ዝም ብዬ በቃ ገንዘቡን ስላየው ይሆናል።
ይሆናል። አንዳንዴ ብሩ ሲያሳሳል እኮ።
ስላየው ምንም ነገር አሁን ያው በባሌ ደሞዝ ነው መጀመሪያ ላይ አልሰራም ያው እና አንዴ በቃ ከዛም ከዚህም ከዛም ከዚህም እጄ ላይ ሲሞላ ቀጥታ በቃ ይሄ ነገር ማቆም የለብኝም፣ ይሄ መስመር ሊሆን ይችላል ያዝኩት በቃ።
እውነት ነው።
ያዝኩት። ግን ስሰራ በጣም serious፣ በጣም በሰዓት። Shop ራሱ እኔ አንድ ቦታ እንጂ ፈልጌ አላውቅም ለማስቀመጥ ማለት ነው። Shopping ኦቹ በሙሉ ደንበኞቼ ናቸው። የሚቀርበው ከተለያየ ቦታ ስለሚመጡ ለሚቀርባቸው አካባቢ ሱፐር ማርኬት እያነጋገሩ እንትን እንዳስቀምጥ ያ
በጣም ተቀባይነት አለው፣ ሰፊ ነው። እና ደግሞ አሁን ደግሞ በአዲስ መልኩ መተሻል። እሱን ወደ እሱ ከማለፌ በፊት እስቲ ወደ አንቺ ደግሞ ልምጣና እስቲ አንቺ ደግሞ ራስሽን አስተዋውቂን እስቲ።
ያብስራ ኃይሉ ነኝ። እዚህ ተወልጄ ነው ያደግኩት። Yeah.
እስቲ ምን አዲስ ነገር እንግዲህ እናትሽ የምትሰራው ስራ ላይ ምን አስተዋጽኦ አለሽ? አንቺ በምንድን ነው የምትደግፊያት? አሁን አዲስ ነገር ይዛችሁ መጥታችኋል እና ምንድን ነው ያለው ነገር? እስቲ ግልጽ አድርገሽ አስረጂን። ምንድን ነው የምትሸጡት? ምንድን ነው የምታዘጋጁት? እሱን እስቲ ንገሪን እስቲ።
Okay, so we have a lot of vegan options, but they usually come with the catering. We do catering. You can also rent the cafe itself for baby showers or bridal showers. You can also come in, but you do have to book online. You do have to call the number on the card and book a table, and you can come here and you can have food. We do serve drinks like ጠጅ, ጠላ, water, soda. And we also do have food, mostly breakfast options because it is a cafe. Yeah, that's basically, we do a lot more too, but it is all straight on the card too.
አዎ፣ ልደት አሁን በእናንተ እድሜ ያሉትን ልጆችስ እንዴት ነው ልደት ለማክበር እዚህ አንዳንድ ነገሮችን ታዘጋጃላችሁ? ድፎ ዳቦ፣ ኬክ፣ ቡናም አለ እንደማየው ቤቱም የባህላዊ ቤት ነው እና እሱንስ እንዴት ነው ለሰዎች እስቲ ግልጽ አድርገሽ ለሰዎች መጥተው እዚህ መታችሁ እዚህ ይሄን ይሄን ማግኘት ትችላላችሁ፣ ሁሉ ነገር አለን ብለሽ እስቲ ንገሪያቸው።
እሺ። When it comes to catering, you also get food, you get drinks. If you rent out this area, then you would also get a cultural Ethiopian cultural set out, like the one you see right now. It comes with a lot of perks, like you get cake. Pretty sure that we'll also set up stuff like chairs, tables, anything that's needed. But yeah.
አዎ፣ ሁሉንም ነገር ያማከለ።
Yeah, Basically everything.
አመሰግናለሁ። አዎ፣ እንግዲህ ንጹህ ወደ አንቺ ደግሞ ልመለስና እንግዲህ ካፌውን በአዲስ መልኩ ጀምረሻል። ያብስራም እንግዲህ ነግራናለች እና አንቺ ደግሞ እስቲ ምን አዲስ ነገር በአዲስ መልኩ ምን ይዘሽ መጣሽ? ምንድን ነው አዲስ ነገር? ምን ምን ታዘጋጃለሽ? ምንድን ነው የምታቀርቢው ለሰዎች? እሱን እስቲ አስረጅን።
እኔ ያው በመጀመሪያ ያው በእንጀራው ጤፉን እዚህ ብዙ ሰው አይሞክረውም ነበር። ያው ለቤት ይገዛል እና ይጋግራሉ ምናምን እንዲህ በንግድ ደረጃ ምንም የወጣ አይደለም ጤፍ እንጀራ። እኔ ነኝ የጀመርኩት። ጤፉንም የማገኘው እዚሁ ከሚያመርቱ አበሻ፣ ሜልበርን ላይ አበሻ ነበረ መጀመሪያ ላይ እንትን ያለ፣ ግን አሁን የእሱን ነበረ የምሞክር የነበረው መጀመሪያ ላይ፣ ብዙም ትንሽ አስቸገረኝና ለጊዜው ተውኩትና ያው ገበሬዎቹ ደግሞ አንድ ሁለት የደውረው አነጋግረው የነበረ እስቲ ቆይ try እያረኩ ነው፣ ምንም ችግር የለም ጠብቁኝ። እኔ በደንብ ለቢዝነስ እንዲህ ለገበያ ለሰው እንትን ሲያደርግ እነግራችኋለሁ ምናምን እያልኳቸው ቆየሁና በኋላ ላይ አገኘኋቸው፣ ተገናኘን። በቃ ጤፉን መግዛት ጀመርኩ ከእነሱ። ሌላ ሰው የሚያመጣ ሰው ነበረ። ከዛ ነበር የምወስደው በብዛት። ልክ ጀመርኩት፣ በቃ ቆንጆ ነው እንትን ማድረገው፣ በጣም ተቀባይነት ነው ያገኘው። በጣም ቆንጆ ነው፣ ሰው ወዶታል። እዚህ በሙሉ ኒው ሳውዝ ዌልስ ማለት ይቻላል ወለንጎንግም ከኒውካስልም ከካምቤራም ከምንም ከምንም ሰዎች እንጀራዬን ይገዛሉ። እንደገና ደግሞ ዱቄቱንም ሰዎቹ ያው በደንብ በ pallet ደረጃ ማምጣት ጀምሬያለሁ። በደንብ ነው ገበያ ያለው፣ በደንብ ይሸጣል። በደንብ አሁን ከገበሬዎቹ ጋር እንደ ቤተሰብ ነው በቃ አስተያየት ምናምን ይጠይቁኛል። እኔም ነግራቸዋለሁ እንደዚህ አይነት ነገር አለ ይሄ እና የተለያዩ ምርትም አሁን አላቸው። መኮሮኒም ፓስታም እንደዚህ በጤፍ የተዘጋጁ ሞክሪው ብለው አሁን ሰሞኑን ራሱ ልከውልኛል እና የሚያመርቱትን ጠቅላላ ምርት ልከውልኛል። አሁን እሱን እጠቀማለሁ። ግን እኔ አሁን ወደዚህ ወደ ካፌ ወይ የገባሁበት በእንጀራው ብቻ እንትን ማለት አልፈለግኩኝም። በቃ እሰራለሁ ከጓደኞቼ ጋር እንደዚህ catering ምናምን ለሰርግ ለምናምን እንሰራለን እና ለምን እንደዚህ ቋሚ የሆነ ነገር አንሰራም ምናምን ብዬ ከጓደኛዬ ጋር አውርተን ነበረ። ከእሷም ያው ተነጋገርና ይሄ እኮ ቦታ ቤትሽ እኮ ቆንጆ ነው፣ እዚህ ሰፈርሽ፣ መንገድሽ በጣም ያምራል፣ ጥሩ ቦታ ነው ያለሽው፣ ሰፊ ግቢ ያለ፣ እንደገና ደግሞ business area ነው፣ road ኡም ይመቻል ምናምን፣ እዚህ እንሞክር ምናምን ብላ እሷ በቃ ስትለኝ በቃ ባነንኩኝ። የታለም ትባላለች። ባነንኩ በቃ እንዴ ልክ ነሽ እኮ ምናምን አልኩና አሁን next day ልንወያይ ባለቤቴን አስቀምጠን ጓደኛችን ሌላ በመሀል አድርገን ምናምን ስንወያይ ምናምን ቆየንና መጨረሻ ላይ በቃ ከነገ ወዲያ ቆይስ በዚህን ጀምረው በዚህን ጀምረው እያለን ስንል አይ አልኳት፣ እኔ አንዴ ባንኛለሁ፣ በቃ አስመልክተሽኛል፣ ከዚህ በኋላ ወደ ኋላ አልመለስም። ትጀምሪያለሽ፣ አብረን እንጀምር፣ ካልሆነ ቀጥታ ልገባበት ነው ብያት በቃ ነገርኳት ማለት ነው። እሷ በቃ እንትን አለች ትንሽ ያው እንዲህ የሚሳካል እንትን አላለች። ትፈሪያለሽ አይደል ቢዝነስ መጀመሪያ ሰው ከዛ እንትሰጥን no አልኩ እኔ በቃ እና ለባለቤቴ ነገርኩት።
እውነት።
ተዘጋጀ ብዙ ነገር እና እሱ በድንገት ተነስቶ ወደ ኢትዮጵያ ሲሄድ እሱ የለም። በቃ ይሄንን ቤት ሰርቼ ምን ብዬ ጨርሼ ያው support የሚያደርጉኝ ሰዎች አሉ እና እንደዛ አድርጌ በቃ ተዘጋጀ። ግን ልክ ካሰብኩት እንትን ካለ በኋላ በቃ ቁጭ ብዬ ምንድን ነው የምሰራበት ብዬ ሳስብ በምግብ ደረጃ አለ ምግብ everywhere ይሰራል። ሰውን በአብዛኛው ግን እስቲ ቡና እንደ ቁርስ እንደዚህ ተዘጋጅቶ ምናምን የሀገራችን ደቃተኛ ነገር የቁርስ ነገር የሚሆኑ ብዙ ነገሮች አሉ አይደለ? ኢትዮጵያ ባህላዊ በቃ በእንደሱ አድርጌ ጀምረዋለሁ ብዬ በዛ ተነሳሁኝ። በቃ ያን የመጣልኝ ሀሳቡ። ከዛ ያንን ሳስብ ደግሞ cultural ማድረግ አለብኝ ቤቱን እና ሰዎችም እንዲህ እየመጡ እንዲህ የገበጣ እንትን ማዘጋጅቻለሁኝ። እናቶች ደግሞ መጥተው እዚህ ጥጥ እየፈተሉ ምናምን እንዲህ እንዲህ አይነት ነገር ነው በቃ የታየኝና ያው በዛ style እንግዲህ ያው ተነስቻ ሰራ እንግዲህ እግዚአብሔር ያውቃል።
እውነት ነው። አንዴ ከተጀመረ የሚቆም ነገር የለም። አንዴ አንድ ነገር ከጀመርሽው ብዙ መንገድ ተጉዘሽ ነው ይህን ካፌ የከፈትሽው። ቀላል ነገር አይደለም። እዚህ ሀገር ላይ አንድን ነገር መሸጥ ራሱ ብዙ አመትን ይፈጃል። በ community ም ዙሪያ ሆነ በሌላም ለማስለመድ የእኛን ሰው በጣም ከባድ ነው። ሌላ ዜጋ አይደለም የእኛ customer መሆን ያለበት፣ የራሳችን ዜጋ። ከዛ በኋላ ነው ሌላ ዜጎች ጋር መውሰድ የምንችለው። የራሳችን ዜጋዎችን አስለምደን እነሱ ደግሞ ሰዎችን እንዲያመጡ ለእነሱ ማሳየት ነው የእኛ ስራ መሆን ያለበት። አንቺ አሁን በዚህ ካፌ ላይ ምን ምን ነው የምትሰጡት? አገልግሎታችሁ ምንድን ነው? I know ሰርግ፣ ልደት፣ baby shower፣ wedding shower በብዙ ነገር ታዘጋጃለሽ። እሱ ነገር ምግቦቹ ከነ እንደዚህ ከመጠጥ ጋር ነው? ምን አይነት ምግቦች አሉት? ምን አይነት የባህል ምግቦችን ነው የምታዘጋጂው? ዝርዝሩስ? I know website አለ። Website ሽን ሁሉም ሰው ማግኘት ይችላል። ከስር አስቀምጣለሁ። እስቲ ምንድን ነው የምታዘጋጁት?
እኔ አሁን ለማዘጋጀት ያሰብኩት ያው ከውጪ ከዚህ መጥተው ሰዎች book አድርገው እንደዚህ አሁን ከካፌው ከቁርሱ ከእንደዚህ ካለው ነገር ሌላ ለዚህ አሁን ለጠየቅሽኝ ጠቅላላ በቃ የአበሻ ምግቦች በሚባል ደረጃ በአብዛኛው በቃ ያው የአበሻ ምግቦች ይታወቃሉ። ከዶሮ ጀምሮ ክትፎም ብትይ ምን ብትይ ሁሉን ነገር ያሟላ፣ ጠላም ጠጅም ዳቦ ሁሉን ነገር ያሟላ ነው የምሰራው ያው በ booking ለ catering ኡ ማለት ነው። በተረፈ ግን ለ coffee ው ለዚህ ለቤቱ ያው weekend ሰው book order አድርጎ fresh ነገር ምናምን ለማዘጋጀት ሰዎች book አድርገው order አድርገው ምናምን ወጦች ምናምን ገና ለመስራት አላሰብኩም። በዚህ በካፌም ስለሆነ ግን በ catering ኡ ስሰራ ነው የቆየሁት። አሁንም ይቀጥላል እንደዛው። ሰው book order ሲያደርገን ቀደም ብለው 2 ወር፣ ለምሳሌ ሰርግ 4 ወር፣ 5 ወር፣ 6 ወር በፊት ነው የምንነጋገረው የነበረው። አሁንም በነዛ ነው የሚቀጥለው እሱ። ግን ይሄ ለቤቱ weekend እሰራለሁ። ቅዳሜና እሑድም ግን night ያው ካፌ ስለሆነ night አንሰራም፣ ማታ አንሰራም።
አይቻልም። እውነት ነው።
ምሳ ሰዓት afternoon ድረስ እስከ 6 o'clock ድረስ፣ 5 o'clock ድረስ እንሰራለን። ያው የምንሰራው ግን ያው የተለያዩ አንዳንዴ ጥብስ ምናምን ክትፎ ምናምን ነገር አለ፣ እሰራለሁ እሱን እሱን።
እሱን እሱን ያካትት።
Weekend ምናምን ሲሆን ሰው እንትን ሲያደርግ order ሲያደርግ እሰራለሁ። በተረፈ ቡላ ገንፎ አለ፣ እንደ ቅንጬ፣ ጨጨብሳ፣ ቃተኛ ምናምን እንደዚህ የተለያዩ የባህላችን ከቡና ጋር የሚሄዱ እንደ ካፌው የማሽንም በባህላዊ በሁለቱም ነው አድርገው yes።
በሁለቱም።
እና በቃ በእንደዛ አይነት ሁኔታ ይሰራል ማለት ነው።
ቆንጆ ነው። አሁን weekend ላይ ሰዎች order አሁን book ሲያደርጉ ከ family ጋር እዚህ መጥቶ ምግብ ለመብላት ነው እና ምን አይነት ምግቦችን አሁን ቀደም ብሎ ነው book ማድረግ ያለባቸው? I know menu ላይ ያለው አለ ክትፎ፣ ቁርስ ከሆነ ጨጨብሳው፣ ቡላውም ሁሉ ነገር አለ። ቁርስ፣ ቋንጣ ፍርፍርም።
አለ። አለ።
ምሳ ሲሆን ደግሞ
ክትፎ፣ ጥብስ፣ ጎድን ጥብስ ምናምን።
ክትፎ፣ ጥብስ፣ ጎድን ጥብስ ሁሉም ነገር ያካተተ ነው። Weekend ላይ አሁን special ያላችሁ ምንድን ነው? Special menu like weekend ላይ ብቻ special ያላችሁ ምንድን ነው?
Special ያው በአብዛኛው የ special ክትፎና ጎረድ ጎረድ ምናምን፣ እንደገና ደግሞ ኢትዮጵያም አሁን በደንብ እየተለመደ የመጣ ሆላንዶ የሚባል ምግብ አለ።
ሆላንዶ ምንድን ነው እሱ ነገር ሆላንዶ?
እንደ ክትፎ በጣም የደቀቀ ስጋ ሆኖ በነጭ ሽንኩርትና በቃሪያ በሽንኩርት በጣም በደንብ የተጠበሰ ነው። በጣም ያቃጥላል ምናምን። Hot ሆኖ በሸክላ እሳት ያለው ሸክላ እንደዚህ በጣም hot ሆኖ ነው የሚቀርበው። እሱን ነገር ምናምን እሰራለሁ። Yeah።
ሳልበላ መጣሁኝ። እንግዲህ እዚህ ነው የምበላው። ኢትዮጵያ ሄጄ ሳልበላ ነው የተመለስኩት።
እዛ ሄጄ አይቼ ወደድኩት፣ ልጄም ወደደችው።
በጣም በላሽው።
በጣም እና ደስ ይላል። ቆንጆ ነው።
እኔ አልበላውም እሱን ነገር።
እሱን ያው ሞክራለሁ ብያለሁ።
ስለዚህ እሱ አሁን special የሆነ weekend ላይ እሱ አለ፣ ቡና አለ። መጥቶ አሁን አንዳንድ ነገር አሁን ቀደም ብሎ ነው ማዘዝ ያለበት።
አዎ፣ እኔ ያው እንዳልኩሽ ነው። ብዙ ምግብ አሁን በዚህ በእንትኑ ደረጃ ነው በደንብ የተነሳሁት እና ግን አሁን እነሱ ምግቦች fresh ነገር መሆን አለባቸው።
እውነት ነው። የኛ ምግብ አዎ።
Specially ደግሞ እዚህ አውስትራሊያም ደግሞ በምግብ ደረጃ በጣም ሲሰጥ እንትኑ ሲፈቅድልሽ ራሱ በጣም ጥንቃቄ ያለው ብዙ እንትን የሚያደርግ ነው። Safety የሚባል ነገር አለ፣ የጤናም ጉዳይ እና ሰው book አድርጎ order አድርጎ ያለውን እነግራቸዋለሁ። ከዛ እነሱ በፈለጉት የምግብ አይነት በእለቱ ተዘጋጅቶ ብቻ ነው የማደርገው ለጊዜው አሁን በቃ በእንደዛ ነው ማለት።
አይ በጣም ቆንጆ ነው።
ስልኬ አለ፣ ፌስቡክ ላይ እንትን አድርጌ
Website
Website ም አለ። አሁን active ይደረጋል ከዛሬ ጀምሮ፣ ከነገ ጀምሮ። በቃ ዛሬ ስለሆነ የመጀመሪያ ቀኔ ያው እንደዛ ይቀጥላል ማለት ነው።
Okay፣ ይሄ አሁን ሰርግ፣ ልደት ምናምን የምትሰሪው ሲድኒ area አካባቢ ብቻ ነው ወይስ ወደ ሜልበርን ወደ ሌላ ቦታ አሁን ሰርግ፣ ልደት ሲያከብሩ ቢጠይቁ እንዴት ነው እሱ ነገር?
እንደሱ ገና እንትን አላልኩኝ።
Okay፣ እዚህ ሲድኒ
እዚህ ሲድኒ ግን እየሰራ ነው። እኔ እንደውም ጓደኞች አሉኝ፣ ከእነሱ ጋር ሰርግ ምናምን እኮ እንሰራለን። አሁን ትልልቅ እንዴ ሲሆን አሁንም ይቀጥላል። ግን ይቺ አሁን ለምሳሌ anniversary ውን፣ baby shower ኡ ምናምን ያው cultural baby shower ምናምን አሁን የተለመደ ሆኗል አይደለ?
አዎ እንዴ በጣም።
እሱን ያው ቤቴም ጥሩ እንትን ስለሆነ በዛ እሰራለሁ እንግዲህ እሱን።
አዎ፣ እውነት ነው። እሱ እንግዲህ እኛም ወደፊት እንግዲህ ይሄ ካፌ አድጎ ትልቅ ደረጃ ደርሶ እንግዲህ የአብስራ ደግሞ ተረክባ ሆቴል የምትሰራበት ጊዜ ነው የምንመኝላችሁ።
እንግዲህ ተመልካቾቻችን፣ በንጹህ ቤት ያለው ፕሮግራም እንደቀጠለ ነው። አሁን የካፌውን መክፈቻ ስነ ስርዓት ልናረግ፣ ንጹህ እንግዲህ በኦርቶዶክስ እምነት ተከታይ እንደመሆኗ አሁን በቄስ ደረሰኝ መክፈቻው ይደረጋል። እንግዲህ አብራችሁን ቆዩ፣ ተከታተሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። አቤቱ አምላካችን ፈጣሪያችን እግዚአብሔር እናመሰግንሃለን፣ እናከብርሃለን፣ ቅዱስ ስምህንም እናመሰግናለን። በጊዜና በሰዓት የምትሰራ፣ ይህን ጊዜና ሰዓት ደግሞ ለምስጋና ስለሰጠኸን፣ ለክብር ስለሰጠኸን አምላካችን ሆይ ስምህ ለዘላለሙ የተከበረ የተመሰገነ ይሁን። በዛሬውም ዕለት ደግሞ በዚህ ቦታ በዚህ ቤት ተገኝተን የእህታችን የወንድማችንን ጥረት አንተ እውን አድርገህ ይቃናልሃል፣ ይሳካልሃል ብለህ ለነ ዳንኤል ካንተ ጋር ሰርተው ለተቃናላቸው፣ ለነ ዮሴፍ፣ ለቅዱሳኑ ሁሉ እንደረዳሃቸው እነዚህንም ልጆችህን ደግሞ በሰው ሀገር አምጥተህ እንደዚህ አይነቱን ስኬት እንደዚህ አይነቱን መቃናት ከጅምሩ ስላሳካህላቸው አምላካችን ነገር ሁሉ ያንተ፣ ፈቃዱ ሁሉ ያንተ ስለሆነ አንተን ለማመስገን ነውና ምስጋና ለአንተ ይድረስ። ቀሪውንም ሰዓታቸውን በስራቸው፣ በኑሯቸው፣ በአገልግሎታቸው ሁሉ አትለያቸው። ቤታቸውን ባርክላቸው፣ ስራቸውን ባርክላቸው። ይሄ ቤት የተባረከ የተቀደሰ ይሁን። እኛ ኢትዮጵያውያን የምንሰበሰብበት፣ ተሰብስበን ስለ ሀገራችን የምንጫወትበት፣ የምናወራበት፣ ስለ ወገኖቻችን በጎና ደግ ነገር ለመስራት የምንወያይበት፣ ለመብላት ብቻ ሳይሆን ለዛም ስለሆነ ቤቱን ባርክልን፣ ስራውን ባርክልን። ቀሪውን ዘመን ሁሉ ከእኛ ጋር ከልጆቻችን ከልጅህ ጋር አብረህ እንድትሆን ከስምረተ ሥላሴ ጋር በስራዋ ሁሉ መሳካትን እንድታደርግላት ቅዱስ ፈቃድ ይሁንልን። እንዲህ ብላችሁ ጸልዩና አመስግኑ። ስላደረክልን ስለማይነገረው ስጦታ አባታችን ሆይ ብለን እናመሰግናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻል። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር፣ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ የማይሰራ ኃጢአት እግዚአብሔር ይፍታን።
አሜን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር አምላክ ይባርክልን፣ ይቀድስልን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። የአምላካችን የፈጣሪያችን የእግዚአብሔር ስሙ የተመሰገነ ይሁን። ይህንን ያደረገልን፣ ይህንን ያደረገላችሁ፣ በዚህ ሁሉ የረዳችሁ፣ በሰው ሀገር ሞገስን ጸጋውን አብዝቶ እንደዚህ አይነት ታላቅ ነገር እንድትሰሩ ያነሳሳችሁ፣ አስጀምሮም ደግሞ ለውጤት እንዲህ እንድትበቁ ያበቃችሁ አምላክ እሱ ስለሆነ በነገራችን፣ በጅማሬያችን፣ በፍጻሜያችን ሁሉ የምናመሰግነው እሱ ነው። አምላካችን ስሙ የተመሰገነ ይሁን።
አሜን።
ምሽታችንን ይባርክልን። ቀሪውን ዘመናችሁን የተባረከ ያድርግልን።
አሜን።
ይሄ ቤት ሰዎች መጥተው የሚደሰቱበት፣ የተጣሉ የሚታረቁበት፣ አንድ ላይ ማዕድ የምንበላበት፣ የምንፋቀርበት፣ የምንደሰትበት፣ በጎ በጎ ስራ የምንሰራበት ቤት ይሁንልን።
አሜን።
ፍሬ የምናፈራበት ይሁንልን።
አሜን።
ልጆቻችን እዚህ መጥተው ልደታቸውን የሚያከብሩበት፣ እኛም በደስታ በፍቅር የምናሳልፍበት ያድርግልን።
አሜን።
እግዚአብሔር ይስጥልን። በእግዚአብሔር ስም የተባረከ ይሁን።
እንግዲህ ተመልካቾቻችን አሁን ደግሞ ከንጹህ ጋር ነው አሁን የምንገኘው። እንግዲህ ንጹህ እስቲ ምን ምን እንዳለ አሳይን እስቲ። ምን ምንድን ነው? ቡና አለ፣ ከቡና ጎን ደግሞ ጥጥ አለ። እስቲ ለማን ነው እሱ ደግሞ ጥጦቹ እስቲ?
አዎ፣ አይ ዋናው ሀሳቡ ምን መሰለሽ፣ ያው culture ኡ እንዳለ እንዲሆን የፈለኩት፣ የኢትዮጵያው እንዳለ እንዲሆን የፈለኩት። ድሮ ያው እናቶቻችን ቡና ቀርቦ ጥጥ እየፈተሉ ምናምን አልነበረ የሚሰራው? እንደዛ አይነት ነገር ለማድረግ ነው። ሲመጡ እዚህ ጓደኞቼም ሲመጡ ሌሎችም ሰዎች አሁን ለሬስቶራንት ካፌው ምናምን everywhere ያው ስለሌለ እንደዚህ አይነት ነገር እዚህ ሲመጡ እኔ ጋ ቡናውን እየጠጡ እንዲህ ጥጡን እየፈተሉ አዎ፣ እንደዛ አይነት ነገር እንዲያደርጉ ነው ያዘጋጀሁት።
እየፈተሉ።
ይኸው የምታዩ ነው ጥጡ።
እውነት ነው።
በደንብ ተዘጋጅቷል።
ጥጡ ራሱ
አዎ፣ በደንብ ከሀገር ቤት እንትን አድርጌ ነው ያው እንደዚህ ተደርጎ ነው የሚፈተለው። ብዙ እኔ ትንሽ ትንሽ እችላለሁ።
እኔ ራሴ ትንሽ እችል ነበር ድሮ ላይ ቤት እያለሁ።
አዎ፣ ላሳይሽ።
በትንሹም ቢሆን።
እንደዚህ እየተደረገ እንደዚህ ብዙም አይደለሁም ግን
አይ መሞከር ራሱ ባህሉን ማስቀመጥ እኮ ነው ዋናው።
እሞክራለሁ። ያው እንደዚህ እንደዚህ ነው ያው እየተደረገ እንደዚህ እየተደረገ እንደዚህ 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 እንዲህ እየተደረገ ነው እንግዲህ የሚፈተለው። ያው ትንሽ ትንሽ የምንችለውን ነው። ይሄን ያው ለሚመጡ enjoy ያደረጉ በዚህ እንትን እንዲያደርጉ ነው። በተረፈ ያው ሁሉ ነገር ይሄ የምታየው ጠቅላላ የኢትዮጵያ ነው። በሙሉ የመጣው ከኢትዮጵያ ነው የተዘጋጀው። ምንም ያለው everything ከዛ መጥቶ ነው። ያው ቡናውም አለ እንደዚህ በጥሬው ቡና ተዘጋጅቷል።
ለሽታው ራሱ እጣኑ ራሱ በጣም ደስ ይላል።
አዎ፣ ይሄም ደግሞ አለ ቡና የተቆላ ነው። እንደዚህ እንደዚህ አይነት ነገሮች አሉ። በተረፈ ደግሞ
ቤቱ ራሱ በጣም ቆንጆ ናቸው ዲዛይን የተደረጉት።
ሁሉንም ከዛ ነው ይዤ የመጣሁት። ጠቅላላ ከኢትዮጵያ ነው ይዤ የመጣሁት። የተዘጋጀው እንደዛ ያው everything ቤቱ ይሄም ጥለቱ ራሱ ጓደኛዬ ነች የምትሰራው፣ ኢትዮጵያ ግን ትባላለች። እሷ ነች ይሄንን ያዘጋጀችልኝ።
በጣም ቆንጆ ነው።
Everything በቃ እና ብዙ በእንደዚህ አይነት መልኩ ነው እነሱ ወንዶቹ ደግሞ
በዚህ በኩል ደግሞ ወንዶች አሉ እና ምንድን ነው ይሄ ጨዋታ?
ገበጣ የሚባል ነገር አለ። ለወንዶቹ ደግሞ ገበጣ እየተጫወቱ።
ቁማር አይደለም አይደለ?
ቁማር አይደለም ነው፣ ይሄ traditional ነው። ሀገራችን እንዲሁ እያለ ነው ከገጠር ድረስ ይጠቀሙታል ይሄንን ማለት ነው። እንዳለ ገጠር ውስጥ በእረኞችም ምንም አባቶችም እንዲህ ዛፍ ጥላ ስር ምናምን ተሰብስቦ እኮ ይሄንን ይጫወታሉ።
ገበጣውን አዎ፣ በባህላዊ አዎ፣ አውቃለሁ፣ ሰምቻለሁ።
ስለዚህ ሲመጡ እዚህ ከሀገራችን ወሬ ትንሽ እንትን እያደረጉ እንዲጫወቱ
እውነት ነው። እንዴ በጣም ጥሩ ነገር እንትን ይላሉ። ምግቦቹስ እስቲ ምን ምንድን ነው?
ምግቦቹ ይሄ ደግሞ አገር ቤት ቆጭቆጫ።
ቆጭቆጫ እኮ አውቃለሁ። ዳጣ አዎ፣ በደቡብ በወለጋ ደግሞ ቆጭቆጫ ነው
እያዘጋጀው ለመሸጥ የተዘጋጀ ነው። ይሄ አዎ፣ ይሄንን አዎ፣ ይሄን አሁን ተዘጋጅቶ
ቆንጆ ነው። ይሄ ትክክለኛ በጣም ደስ ይላል ሽታው ራሱ።
አለው። ይሄን ይሄ ምግቦቹ ያው በእንደዚህ ነው እንግዲህ ጥብስ ሲበላ ትንሽ ሰዓቱ እንትን ስላደረገብን ምግቡን አዘጋጅቼ ነበረ።
ምግቦቹ ዛሬ እንግዲህ የተዘጋጁት አይ ነው አሁን ይሄ ለእኛ ነው የተዘጋጀው እና እንግዲህ ይሄ ለእኛ ነው፣ እኛ እንድንቀምሰው ነው።
የተዘጋጀው እናንተ እንድትቀምሱት ነው።
ስታዙት እንግዲህ fresh ነው የሚመጣላችሁ።
በዚህ ነው የሚበላው።
ሚጥሚጣ አለ፣ ሰናፍጭ አለ፣ ቆጭቆጫ አለ።
አለ፣ ይሄ ቆጭቆጫ አለ፣ ይሄ Everything አለ። ቆንጆ ነው። ይሄም ደግሞ እንደምታዩ የጤፍ እንጀራ ራሴ የምጋግረው ነው። በጣም
ይሄ ንጹህ ጤፍ ነው አይደለ? ንጹህ አሁን አንቺ የምትሸጪው ጤፍ።
100% ምንም ነገር የሌለው፣ ምንም ነገር የሌለው ቆንጆ እንጀራ ነው። ሰው በጣም ይወደዋል። እዚህ ነው የሚመረተው፣ ነግሬሻለሁ።
እየቀመስኩኝ ነው።
ከኢትዮጵያ የሚመጣ ጤፍ አይደለም።
እዚህ ሀገር ሜልበርን የሚመረተው ጤፍ
እና አሉ እዚህ ገበሬዎች አሉ፣ ነጮች ናቸው። አበሻ ነው ይሄን search አድርጎ ያገኘው የተባለው እዚህ እንትን ያደረገው፣ ግን እነሱ ደግሞ አብረው join አድርገው ይሰራሉ ይመስለኛል። ከእነሱ ጋር ነው እኔ contact ያለኝ። ያው ሁሌም አስመጣለሁ፣ በደንብም አለኝ እንትኑን፣ ሰውም ዱቄቱን ይገዛል። እንደገና ደግሞ እንጀራውንም በየሱቅ ምናምን አስቀምጣለሁ።
ዱቄቱንም ትሸጫለሽ አይደለ? Still አሁንም ዱቄቱም እንጀራውም ይገኛል።
አለኝ። አዎ፣ በደንብ አለ።
እንደገና ደግሞ ባልትና እቃዎችንም እያየሁኝ ነው እዚህ ጋር።
አለኝ። አዎ፣ ይሄም አለ። ይሄ እንዳለ ይሄ ደግሞ ይኸውልሽ እዚህ ፍሪዝ ውስጥ መቀመጥ ስላለበት ለ safety፣ ለጤንነቱም ለምኑም ለምኑም።
እዚህ ጋር እያየሁኝ ነው።
ይሄ አሁን ንጹህ ባልትና ነው የሚለው። ይሄ እህቶቼ እዛ ኢትዮጵያ ላይ ከፍተዋል እና በእኔ አሁን
Okay፣ ኢትዮጵያ ላይ Okay፣ በራሳቸው በአንቺ ስም ባልትና።
በእኔ ስም ንጹህ ባልትና፣ ያው ስሙም ስለሚሄድ፣ ንጹህ ስለሚሄድ ነው። ንጹህ ከሁሉ ነገር ጋር ይሄዳል አይደል?
Of course፣ አዎ፣ በጣም፣ አዎ።
እኔም አሁን እንጀራዬ ራሱ ንጹህ ንጹህ የጤፍ እንጀራ ነው።
ንጹህ እንጀራ።
ሄዷል እንትኑ ራሱ ስሙ።
እንዴ፣ አዎ፣ በጣም በጣም።
በቃ ሰውም ንጹህ መሆኑ በዚህ በስሙም እንትን ያደረገ ነው። ቆንጆ በርበሬ ነው።
ቆንጆ በርበሬ ነው እንደሚታየው።
በቤት ውስጥ ነው የሚዘጋጀው። ሁሉም ቡላ አለ፣ ነጭ ሽሮ አለኝ፣ ሚጥሚጣ አለኝ፣ ሁሉንም ነገር አለ።
ሁሉንም ነገር ትሸጫለሽ።
ቆሎ አለ።
እንግዲህ ለሌላ ሀገር ለምትገኙት በርበሬ ሽሮ እዚህ ሀገር ፍሪጅ ውስጥ የምናስቀምጠው ሙቀት ያለ ሀገር ስለሆነ ሙቀት ስለሆነ ፍሪጅ ውስጥ ነው በብዛት የምናስቀምጠው ረጅም ጊዜ እንዲቆይልና order ማድረግ ለምትፈልጉት በርበሬ፣ ሽሮ፣ በሶ፣ ሚጥሚጣ፣ ቆሎ፣ በንጹህ ነጭ ሽሮ የተዘጋጀ ሁሉም ነገር ንጹህ እንደ ስሟ ንጹህ የሆነ እቃዎችን ታገኛላችሁና ሁላችሁም እንግዲህ ያው
የሚቀመጠው። ነጭ ሽሮ። በጣም ቆንጆ። እየመጣችሁ ጎብኙን እንግዲህ።
እየመጣችሁ ከልጆቻችሁ ጋርም እንድትዝናኑ። እንግዲህ እንደ አባቶች አሁን በሳምንት አንድ ቀን ከቤተ ክርስቲያን መልስ ሁላችሁም መታችሁ እንደዚህ ቡና እየጠጣችሁ የገበጣ ብትጫወቱ like አንደኛ ነገር የራሳችንንም ሰው እናሳድጋለን፣ እንተባበራለን፣ በአንድ ላይ ማደግ እንችላለን። ሲቀጥል ደግሞ ባህላችንን እንዳንረሳ ከባህላችን ጋር እንድንቆይ ይረዳናል እና ሁላችሁ
ይሄ ያው ነው። ይሄ እንትን ነው፣ ሳምቡሳ ምናምን ሳምቡሳ አዘጋጃለሁ።
ሳምቡሳውንም ታዘጋጃለሽ?
አዎ፣ ሳምቡሳ አዘጋጃለሁ። ማነው እንትን ጨጨብሳ ምናምን። ይሄ አሁን ያዘጋጀሁት ሙቅ ሆኖ እንዲቀመጥ አሁን takeaway በ Uber Eats ምናምን connect አድርጌ እሰራለሁ። አሁን ዝግጅት ላይ ነኝ ያለሁት። ይሄ ለማሞቂያ ግድ ማሞቂያ ነው፣ መቀመጥ አለበት። ያው የተወሰነ ታስቀምጫለሽ ለእይታ እንጂ ሲመጡ ያው ትኩሱን እየሰራሽ ነው እንትን የምታደርጊው፣ እሱ አለ። ሌላ ደግሞ ድርቆሽ አለኝ። ድርቆሽ ራሱ ድርቆሿ በራሴ እንጀራ ያው
እዚሁ የተዘጋጀ ማለት ነው። አዎ፣ በዚህ ሀገር በጤፉ የተዘጋጀ ማለት ነው።
በጤፉ የተዘጋጀ ነው።
አዎ፣ ቆንጆ። ድርቆሹ fresh ነው የሚዘጋጀው አይደለ?
Fresh ምንድን ነው የማደርገው? ሁልጊዜ እንጀራው ከተጋገረ በኋላ ምጣድ ላይ ይደረጋሉ። እንጀራው ይሄ አሁን ለምሳሌ መጨረሻ ላይ ምጣዶች ላይ እንጀራ ታደርጊያለሽ አይደለ? እሱ ላይ የተደረጉ እዛ ላይ ነው የሚደርቁት። በምጣድ፣ በጋለ ምጣድ ላይ በቃ ታደርጊያለሽ። ጤፍ አይደለም፣ ባንዴ ነው የሚደርቀው። ሙቀት ሲያገኘው ቶሎ ይደርቃል እና ሰባብሮ ይታሸጋል። በደንብ customer አለኝ የዚህ በደንብ ሰው በደንብ ተማሪዎች ይወስዱታል።
የጤፉ በጣም ይወስዳል አይደለ?
ከሩቅ ቦታ ለትምህርት የመጡ ልጆችም በደንብ ነው የሚሸጠው ይሄ። አዎ።
እንዴ ያው በጣም በጣም ቆንጆ ነው።
Shop ኦች ውስጥም አስቀምጣለሁ ይሄ።
Okay፣ እዛም ከእንጀራው ጋር ይቀመጣል ማለት ነው።
ጉርሻ ሬስቶራንትም እዛም አስቀምጣለሁ፣ ይሸጣል እዛም እዛም።
አይ በጣም ቆንጆ ነው። እንግዲህ ተማሪዎች ምግብ አልገባ ከኢትዮጵያ ላይ ሲመጣ እንግዲህ ያው ምግብ እየተጣለ ተቸግረናል። ስለዚህ አሁን እዚህ fresh አለ። የድርቆሽ ከፈለጋችሁ በርበሬ ሽሮ ከኢትዮጵያ ተሸክማችሁ መምጣት አይጠበቅባችሁም። ያው እንግዲህ እንደሚጣል እናውቃለን። እድለኛ ከሆናችሁ ያልፍላችኋል። ካልሆነ ደግሞ እዚህ እድለኛ ነው እና በቃ ንጹህ በንጹህ የተዘጋጀ በርበሬ ሽሮ ታገኛላችሁ። ብዙ አይነት ምርቶች አለ። ምግብም እዘዟት፣ ኑ ሁላችንም ተባብረን አንድ ላይ እንደግ ላለው እንግዲህ ጠጅም አለ።
ጠጅም እናዘጋጃለን።
ይኸው ጠጅ በብርሌ ነገር በምሳሌ ተብሎ
ማዘዝ የሚፈልግ ሰው
ጠጅ አለ፣ ብርዝ አለ፣
ጠላም እናዘጋጃለን።
Okay፣ ጠላም አለ አይደለ? ጌሾ አለ ሲባል ሰምቻለሁ።
ጌሾ አለ።
ጌሾ ትሸጫለሽ?
አዎ፣ እኔ ራሴ ጌሾ ይኸው ጠጅ እንደዚህ ይሄ ንጹህ
በጌሾ አለ አይደለ?
ይሄ color ምናምን ምናምን አልተጨመረም። በራሱ እንትን ነው። በጣም ቆንጆ ነው። ቢጫ አሁን color ይጨምሩበታል አይደል? አንዳንዴ በጣም ቢጫ እንዲሆን። እኔ ግን normal ራሱ ማሩን ብቻ ነው የተጠቀምኩት። ግን ስታዩ አሁን እንደዚህ በጣም ቆንጆ ነው።
በጣም ቆንጆ ነው። አሁን ይሄ በጣም
ነው። አዎ ቆንጆ ነው።
መታችሁ እንግዲህ የባህል መጠጥ ቁርጥ በልታችሁ የባህል መጠጥ ደግሞ ያስፈልጋል።
ጎረድ ጎረድ እናዘጋጃለን። ምርጥ ጎረድ ጎረድ። አዎ።
በሳምንት በየቀኑ ነው ያለው ወይስ ጎረድ ጎረድ በሳምንት አንድ ቀን?
Weekend ላይ አደርጋለሁ። Weekend ላይ weekend ላይ ጥሬ ስጋ አሁን ብዙም እንትን አላደረኩኝም፣ ግን ጎረድ ጎረድ በአሪፍ በቃ ይዘጋጃል።
ጥሬ ስጋ፣ ጎረድ ጎረድ።
ጎረድ ጎረድ።
አይ በቃ እንትኖችስ ወጥ አሁን እንደዚህ ወጦች pack አድርገሽ ታዘጋጃለሽ?
አለ፣ ጥብስ አለ። እሺ፣ አሁን እሱን ቁሌታውን ተሰርቶ ለዶሮ ሰዎች በቃ busy ለሆኑ ሰዎች እንትን የሚል የተዘጋጀ አለኝ። አዎ አለኝ። እሱን እሸጣለሁ።
ቁሌቱን ነው የምትሸጪው ወይስ የተዘጋጀ ወጦቹን ነው?
የወጥም አሁን ለምሳሌ ቁሌቱ ስለተዘጋጀ ወጡንም ሰው ሲፈልግ እሰጣለሁ ሰርቼ ማለት ነው። Take away ነው እሱ። አሁን እስካሁን ድረስ take away ነው። ይሄ ቀደም ብዬ እሰራለሁ እሱ ለምን catering ኡ ስላለ ምግብም ስለማዘጋጅ እንደዚህ ለልደት ለክርስትና ምናምን ምናምን ስለምንሰራ እሱን አደርጋለሁኝ። የሚገዙኝ አሉ Egyptian ኖች፣ ሶማሌዎች ምናምን ይገዙኛል፣ ይወዳሉ። ዝግኔ ነው የሚሉት እነሱ ቀይ ወጡን። እሱን ይገዙኛል፣ እሸጣለሁ። አሁን አይብ ሰርቼ አይብ እሸጣለሁ። አይብ አለኝ።
ትኩስ የኢትዮጵያ አይብ ማለት ነው።
እንደ ሀገር ቤት በቃ እንደ ሀገር ቤት እንትኑ ራሱ እንደ ሀገር ቤት taste ያለው እሱን እሰራለሁ። ቅቤ አንጥሬ የተነጠረ ቅቤ እሸጣለሁ። እሱን ሁሉ አደርጋለሁ። እንደዛ።
ስለዚህ ምን ከኢትዮጵያ ምንም እኮ ተሸክሞ መምጣት አይጠበቅበትም ሰው።
ምንም ነገር ምንም ነገር በቃ የሽሮና በርበሬ ብቻ ነው የሚመጣው። እዚህ ወፍጮ የለም እንጂ ሁሉ ነገር አለ። የሚገርምሽ እዚህ ሀገር ሁሉ ነገር አለ። ቅመሙም ምኑ Everything አለ።
እውነት ነው።
የሚቸግርሽ ነገር የለም። ግን በ factory ደረጃ አይደለም። እዚህ ሀገር ከሌላ ሀገሮች ነው የሚገባው እንጂ የተዘጋጀ ወፍጮ ቤት ሄደሽ የምታስፈጪው ነገር የለም።
እውነት ነው። የለም።
በእጅ ደግሞ በትናንሽ ወፍጮዎች ሰርተሽ አትዘልቂም እንዲህ አይነት ነገር እና ይሄንን እንትን
አንደኛ ነገር ደግሞ ጥሩነቱ ምንድነው? አንቺ business owner እስከሆንሽ ድረስ tax ከፍለሽ ነው ይሄን ነገር የምታስመጪው እና ሰዎችም አውቀው ከዚህ ጥሩ ነገር እንደሚያገኙ ማሰብ አለባቸው። ሲመጡም ደግሞ ትክክለኛ ንጹህ ነገር ነው የሚያገኙት። ከኢትዮጵያ የመጣ ነው፣ ከኢትዮጵያ መጥቶ የተዘጋጀ ነው። ከእንጀራ በስተቀር ሌሎቹ ከኢትዮጵያ ነው የሚመጡት። እንደምታዩት እንግዲህ ድባቡ ሁላ ደስ ይላል። አገር ቤት ያሰኛል። እስቲ እንግዲህ በሰዎች ዙሪያ ደግሞ ያለውን ሰዎች እንግዶች አሉ። እነሱን ደግሞ አንዳንድ አስተያየቶች ደግሞ እነሱን እንጠይቃለን። እንግዲህ አብራችሁን ቆዩ።